ሰላም ጤና ይስጥልኝ የቻናሌ ተከታታዮች። እንግዲህ ቻናሌ አለማዊ፣ መንፈሳዊ፣ አለማዊ ስል እንግዲህ በህብረተሰቡ ውስጥ ያሉ አንዳንድ general fact ኦችን እና በጥናት የታወቁ አንዳንድ ጽሁፎችን በማቅረብ ላይ ያጠነጠነ ነው። ያው ከመነሻውም ይሄንን ብዬ ስለተነሳው እስቲ ሳነብ ያገኘሁትን አንድ ጽሁፍ ላቅርብላችሁ። ማንነትንና ብቃትን ማወቅ ይላል ርዕሱ። አንድ ሰው ማንነቱን በቅጡ ሲያውቅና በዚህ ዓለም ላይ በህይወት የሚኖርበትን ዘመን ምን አከናውኖ ማለፍ እንዳለበት ሲገባው የስኬት መስመር ውስጥ የገባ ሰው እንደሆነ ግልጽ ነው ይላል ጽሁፉ። ቀጥሎ ደካማውንና ብርቱውን ጎኑን፣ የሚያጓጓውንና የማያጓጓውን፣ የሚሳካለትንና የማይሳካለትን ማወቅ ያረፈና የተሳካለትን ህይወት ከመኖር ጋር በቀጥተኛ መንገድ የተያያዙ ጉዳዮች ናቸው። ማንነትህን በሚገባ ወደ ማወቅ ስትመጣ ጊዜህንና ጉልበትህን በምንና በምን ላይ በምን መልኩ ማሳለፍ እንዳለብህ ጥርት ባለ መልኩ ታውቃለህ። ከሌሎች ሰዎች ተለይተህ መኖርና ማደግ ትችላለህ። ከራስህ ተለይተህ ግን መኖርም ሆነ ማደግም አትችልም። ስለዚህ ይህንን በፍጹም ልትለየው የማትችለውን አጋር በሚገባ እወቀው። በማንነትህ በቅጡ ስታውቀው፣ ይቅርታ፣ ማንነትህን በቅጡ ስታውቀው የሚሳካልህ ላይ በማተኮርና የማይሳካልህን ተወት በማድረግ ከስኬት ወደ ስኬት ትዘልቃለህ ካለ በኋላ በ quotation mark የተቀመጠ፣ በትምህርተ ጥቅስ ውስጥ የተቀመጠ ቁም ነገር አለ ማለት ነው። እሱ ምን ይላል? ሁሉም ሰው ብልህ ነው። ነገር ግን አሳን ዛፍ ላይ በማውጣት ችሎታውን ብቃቱን ከመዘንከው ይህ አሳ እድሜውን በሙሉ ደደብ ነኝ ብሎ በማመን ይኖራል። አልበርት ኢንስታይን በማለት ተጽፎ ያነበብኩትና በጣም ጠቃሚ ነው ብዬ ስላመንኩኝ ለእናንተ ያቀረብኩት ነው ማለት ነው። ይሄም 25ቱ የስኬት ቁልፎች በሚል በዶክተር ኢዮብ ማሞ መጽሐፍ ላይ ተጽፎ የተገኘ ቃል ነው ማለት ነው። ይቺን ላካፍላችሁ ብዬ ነው ብቅ ያልኩት። እንግዲህ ብዙ መጽሐፍቶችን ያነበበ ሰው እንደዚህ ቁም ነገሮችን ሊያጋራን ይችላል ማለት ነው። ወደፊት እንግዲህ በመገባበዝ ነገሮችን እያቀረብን እንሄዳለን ማለት ነው። ስላዳመጣችሁኝ አመሰግናለሁ። ቻናሌን subscribe፣ like፣ comment ስጡኝ፣ አበረታቱኝ እላለሁኝ። በድጋሜ አመሰግናለሁ።